ጤና ይስጥልን የኢንሳይትስ ሚዲያ ቤተሰቦች፣ እንደምን አላችሁ? የዕለቱን አጫጭር መረጃዎች ይዘናል። አብራችሁን ቆዩ። ኢትዮ ቴሌኮም በሚሰጣቸው አገልግሎቶቹ ላይ ያደረገው የዋጋ ጭማሪ በሕዝብ ዘንድ ቁጣን ቀስቅሷል ተባለ። መንግስታዊው የቴሌኮም አገልግሎቶች አቅራቢ ኩባንያ የሆነው ኢትዮ ቴሌኮም ካለፈው መስከረም ወር ጀምሮ በአገልግሎቶቹ ላይ ያደረገው የዋጋ ጭማሪ በሕዝብ ዘንድ ቁጣ ጭምር የቀሰቀሰ እና አስደንጋጭ ነው ሲሉ አንድ የገዢው ፓርቲ የፓርላማ አባል ተቹ። የዋጋ ማሻሻያ የተደረገው ዝቅተኛ የገቢ ምንጭ ያላቸውን የህብረተሰብ ክፍሎችን ባልነካ መልኩ ነው ሲል ኢትዮ ቴሌኮም ምላሽ ሰጥቷል። የኢትዮ ቴሌኮም የዋጋ ጭማሪ ጉዳይ መነጋገሪያ የሆነው ትላንት ረቡዕ ታህሳስ 23 ቀን 2017 ዓ.ም በተካሄደ የሕዝብ ተወካዮች ምክር ቤት የፊት ለፊት የውይይት መድረክ ላይ ነው። በምክር ቤቱ የመንግስት ልማት ድርጅቶች ጉዳዮች ቋሚ ኮሚቴ በተጠራው በዚህ የውይይት መድረክ ላይ ከህዝብ የተሰበሰቡና የፓርላማ አባላት በግላቸው ያነሷቸው ጥያቄዎች ቀርበዋል። የአክሱም ከተማ ሙስሊም ነዋሪዎች ችግር እልባት ያልተሰጠበትና ወደ ባሰ ሁኔታ እየሄደ ነው ሲል የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አሳሰበ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የአክሱም ከተማ ሙስሊም ነዋሪዎች ለዘመናት የነበረባቸውን የእምነት ነጻነት፣ የመስገጃ ቦታ ችግርና የቀብር ቦታ ችግር እልባት ያልተሰጠበትና ወደ ባሰ ሁኔታ እየሄደ ነው አለ። ምክር ቤቱ ዛሬ መግለጫውን ያወጣው በከተማው የሚገኙ ሴት ተማሪዎች ሂጃባቸውን አድርገው ትምህርት መከታተል እንዳልቻሉ ከሰሞኑ መስማቱን ተከትሎ ነው። በዚህ ዘመን በጋራ እምነቶች ተከባብረው በሚኖሩበት አገር እሴቱን የሚሸረሽር ተግባር መፈጸሙን በጽኑ እናወግዛለን ያለው ምክር ቤቱ የሙስሊሙ ማህበረሰብ መብቶች ሳይሸራረፉ ተግባራዊ እንዲደረጉና መንግስትም ይህንን እንዲያስፈጽም ጥያቄ አቅርቧል። የትግራይ ትምህርት ቢሮ በበኩሉ አዲስ የወጣ የአለባበስ መመሪያም ሆነ ማስፈጸሚያ ደንብ እንዳልወጣ የጠቀሰበት ደብዳቤ ማውጣቱም ተመልክቷል። የኢትዮጵያ አየር መንገድ ሶስተኛውን ኤርባስ A351 ሺህ አውሮፕላን ተረከበ። የኢትዮጵያ አየር መንገድ ሶስተኛው ኤርባስ A351 ሺህ አውሮፕላንን ከአዲሱ የፈረንጆቹ 2025 ዓ.ም ጋር በስኬት መቀበሉን አስታወቀ። አየር መንገዱ ምቹና ዘመናዊ አውሮፕላኖችን ስራ ላይ በማዋል ለደንበኞቻችን ምርጥ አገልግሎትን ከመስጠት በተጨማሪ በአቪዬሽን መስኩ በአፍሪካ ስኬታማ የሆንበትን መሪነትና በዓለም ደረጃ ያለንን ተወዳዳሪነት አጠናክረን እንቀጥላለን ብሏል። የኢትዮጵያ አየር መንገድ በቅርቡ በአፍሪካ የመጀመሪያ የሆነውን ኤርባስ A351 ሺህ አውሮፕላን በፈረንሳይ ቱሉዝ ከኤርባስ ኩባንያ መረከቡ ይታወቃል። 400 መቀመጫዎች ያሉት አውሮፕላኑ የላቀ አገልግሎት መስጠት የሚያስችል ቴክኖሎጂ የተገጠመለትና Ethiopia Land of Origins የሚል ስያሜ ተሰጥቶታል። የመጀመሪያውን ተከትሎም ሁለተኛው ኤርባስ A351 ሺህ አውሮፕላን ETBAX በቅርቡ ተረክቧል። ይህም በአቪዬሽኑ ዘርፍ በአፍሪካ አህጉር አየር መንገዱ ያለውን የመሪነት ሚና የሚያጠናክር ነው ተብሏል። ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርቡ ለሕዝብ ተወካዮች ምክር ቤት አባላት በሰጡት ማብራሪያ አየር መንገዱ 124 አውሮፕላኖችን ለመግዛት ማዘዙን መናገራቸው ይታወሳል። ከውጭ ወዳገኘናቸው መረጃዎች ስናልፍ፣ በሶሪያ የውጭ ጉዳይ ሚኒስትር የተመራ ልዑክ ሳውዲ ገባ። ሶሪያ ባለፈው ዓመት ዳግም ወደ አረብ ሊግ የተመለሰችው በሳዑዲ ድጋፍ ነበር። ሺባኒ ከመከላከያ ሚኒስትሩ ሙርሃፍ አቡ ቃስራና ከደህንነት ኃላፊው አናስ ካታብ ጋር ሪያድ መግባታቸውን በኤክስ ገጻቸው ላይ አስፍረዋል። በነፃዋ ሶሪያ ታሪክ የመጀመሪያ ጉብኝታችን ነው። በሶሪያና ሳዑዲ ታሪካዊ ግንኙነት ውስጥ አዲስና ብሩህ ገጽ መክፈት እንፈልጋለን ሲሉ አክለዋል። የሶሪያ ብሔራዊ የዜና ወኪል ልዑካኑ ወደ ሪያድ ያቀናው በሳዑዲ መንግስት ግብዣ መሆኑን ዘግቧል። የበሽር አልአሳድን አገዛዝ አስወግዶ ስልጣን በያዘው ኃይል ከ11 ቀናት በፊት የውጭ ጉዳይ ሚኒስትር እንዲሆኑ የተሾሙት ሺባኒ በሳዑዲ የመጀመሪያ የውጭ አገር ጉብኝታቸውን ነው እያደረጉ የሚገኙት። በአፍሪካ በ2025 ዴሞክራሲያዊ ስርዓትን ማጠናከር ለኢኮኖሚያዊ እድገት ቁልፍ ነው ተባለ። የአስተዳደራዊና ዴሞክራሲያዊ ጥያቄዎች ባልተፈቱበት ኢኮኖሚን ማሳለጥ እንደማይቻልም ተነግሯል። በአፍሪካ አህጉር ዴሞክራሲን ማጠናከር በ2025 የኢኮኖሚ እድገት ለማስመዝገብ ወሳኝ መሆኑን ባለሙያዎች ተናግረዋል። ለአብነት በሞዛምቢክ ፍሪሊሞ ፓርቲ የ49 ዓመት አስተዳደሩን ለማስቀጠል ምርጫ አጭበርብሯል በሚል የተነሳው አመፅ በአዲሱ ዓመትም እንደሚቀጥል ተገልጿል።
በአፍሪካ የፖሊሲ ጥናትና ምርምር ኢንስቲትዩት የኢኮኖሚና የማህበረሰብ ጥናት ተመራማሪ ሰርዋህ ፕሪምፔህ የዴሞክራሲያዊ ልምምዶች እጦትና ግልጽ ካልሆኑ ምርጫዎች ጋር ተያይዘው የሚፈጠሩ ችግሮች አሁንም አሳሳቢ ጉዳይ ሆነው የሚቆዩ ናቸው ብለዋል። ቱኒዚያና ሞሪታኒያ ወደ ዲሞክራሲያዊ ስርዓት ግንባታ እርምጃ ጀምረዋል። ነገር ግን በሁለቱ ሀገራት የተካሄዱት ምርጫዎች በሕገ ወጥነት መታየታቸውን ተመራማሪው ይጠቁማሉ። በሐምሌ ወር በሞሪታኒያ የፕሬዝዳንት መሐመድ ኡልድ ጋዙዋኒ መመረጥን በመቃወም የጸጥታ ኃይሎችና በተቃዋሚዎች መካከል በተነሳ ከባድ ግጭት ቢያንስ ሶስት ሰዎች ተገድለዋል። በ2025 ሀገራት አቋማቸውን ካላጠናከሩ፣ ምርጫቸውን ታማኝነት፣ ጥራት፣ ግልጽነትና እንደዚሁም መድብለ ፓርቲ ስርዓቱን ማሻሻል ካልቻሉ መሰል ክስተቶች በ2025 እንደሚቀጥሉ የኢኮኖሚና የህብረተሰብ ጥናት ባለሙያው አሳስበዋል። ይህ በእንዲህ እንዳለ በ2024 በተካሄዱ ምርጫዎች ከአውራ ፓርቲ ወደ መድብለ ፓርቲ መንግስት ሰላማዊ ሽግግር ያደረጉ ደቡብ አፍሪካና ቦትስዋናን የመሳሰሉ ሀገራት መኖራቸው ተስፋን የሚያጭር ስለመሆኑ ተገልጿል። እንደነዚህ አይነት አዳዲስና አንኳር መረጃዎች በየቀኑ እንዲደርሱ ሚዲያችንን follow፣ like እና share በማድረግ ቤተሰብ ይሁኑ።